ነገር ግን ይህንን ዕፀ ሕይወት ዕፀ በለስን ከልክሎ ይህን ዕፀ ሕይወትን ብላም አትብላም አላለው ነበር። አዳም የተከለከለውን ጠብቆ ዕፀ በለስን ሳይበላ በገነት ያሉ ፍሬዎችን እጽዋቱን እየተመገበ ቢኖር 1000 ዓመት በገነት ይኖርና ከ1000 ዓመት በኋላ ይህንን ዕፀ ሕይወትን በልቶ ከብሬት ታድሶ ጎልማሳ ሆኖ ወደ መንግሥተ ሰማያት ይገባ ነበር። ይሄ የሕይወት እንጨት ነው። በኦሪት ዘፍጥረት ምዕራፍ 3 ላይ ስናነብ እንደምናገኘው አዳም አትብላ የተባለውን ዕፀ በለስን በልቶ ከገነት ከተባረረ፣ ከልጅነት ጸጋ ከተራቆተ፣ ከአምላክነት ወርዶ ወደዚህ ወደ ምድረ ፋይድ ከወረደ በኋላ ዳግም እጁን እንዳያነሳ ዘላለማዊ ሕይወት የምታስገኘዋንም ዕፀ ሕይወትን እንዳይበላ ከለከለው ይላል። መከልከል ብቻ አይደለም፣ በመላእክት የሚገለባበጥ የነበልባል ሰይፍ የያዙ ስለወደደ ይኸውም እኛን ስለመውደዱ በመስቀል ላይ የቆረሰው በመስቀል ላይ ያፈሰሰው ሥጋውና ደሙ ነው። ይሄ ፍቅር ልዩ ፍቅር ነው። ይሄ ፍቅር በፍጥረታት ዘንድ ሊገለጽ የማይችል ፍቅር ነው። ከእንስሳትም ከአራዊትም ሳይቀር ልጆቻቸውን አጥብቀው የሚወዱ ፍጥረታት አሉ። የመድኃኔዓለም ፍቅር ግን ልዩ ነው። ለምን? የፈለገውን ሊያደርጉልን ይችላሉ እንጂ ራሳቸው ቤዛ ሆነው ስለ ልጆቻቸው አይሞቱም። ስለ ልጆቻቸው አይታረዱም፣ አይሰውም፣ አይሰቀሉም። ወዶ ፈቅዶ ለእኛ ለልጆቹ የተሰቀለ፣ ለእኛ ለልጆቹ ሥጋውን ቆርጦ ደሙን አፍስሶ የሰጠን መድኃኔዓለም ኢየሱስ ክርስቶስ ነው። በዚህ በመጽሐፈ ቅዳሴው መግቢያ ላይ ቤተ ክርስቲያንን ሙሽሪት እያለ ሙሽራው ሰማያዊ ክርስቶስ እያለ እየገለጸ ይመጣና መኑ ዘርእየ መርዓዊ ዘይጠብሕ ሥጋሁ በጊዜ ከብካቡ፣ በሰርጉ ዕለት ራሱን ፍሪዳ አድርጎ የሰዋ ያረደ ያዘጋጀ ሙሽራን አይታችሁ ታውቃላችሁን? ይልና ከፍጥረታት ወገንስ እንዲህ ያደረገ የለም። በዚህ ዓለም ያልተደረገ የማይደረግ ከአሁን በፊት ያልተደረገ ብቻ አይደለም፣ ወደፊትም በፍጥረታት ዘንድ ሊደረግ የማይችል በሰዎች ዘንድ ሊሆን የማይችል አዲስ ስራ የሰራልን መድኃኔዓለም ኢየሱስ ክርስቶስ ነው ይላል። ሰማያዊ መራዊ ሰማያዊ ሙሽራ የሰርጉን ዕለት አዘጋጅቶ ወዳጆቹን ጠርቶ የሰርጉ ድግስ ያደረገው ራሱን ሥጋውን የቆረሰ ደሙን ያፈሰሰ መድኃኔዓለም ኢየሱስ ክርስቶስ። ይህች ዕለት የሰርግ ዕለት ናት። እንዲህ አምረን ተውበን አጊጠን የምንገኝባት የምንታይባት የምንሰበሰብባት የሰርግ ዕለት ናት። የሰርጓ ዕለት ቤተ ክርስቲያን ናት። ይህ የሰማያዊ ስርዓት ነው። በሰማያዊ ስርዓት ላይን ለማየት የማይቻል የሚያበራ።
ሙሽራውን ልናከብር፣ እኛ ሙሽራውን ልናከብር ጠሪ አክባሪ ነውና የጠራንን ሰማያዊ ሙሽራ አክብረን ወደ እሱ ስንመጣ እሱ ደግሞ እንኳን ደህና መጣችሁ ብሎ፣ እኔ እኮ ሊቃውንቱ እንደነገሩን አኮ በወርቅ ኃላፊ ዘተሣየጠነ በደሙ ክቡር ቤዘወነ፣ በብር በወርቅ የገዛን አይደለም፣ ክቡር በሆነው በወርቀ ደሙ ነው እንጂ ዋጋ በማይገኝለት፣ ዋጋ በማይተካው፣ የእኛ ብር ሊገዛው በማይችለው፣ የእኛ ወርቅ ሊገዛው በማይችለው በአምላካዊ ደሙ ዋጀን እንጂ። ወለደነ በጥምቀቱ ለቅድስት ቤተ ክርስቲያን፣ ቤተ ክርስቲያንን እናገለግላት ዘንድ በተሰጠን መክሊት፣ በተሰጠን ጸጋ፣ የመዘመር ጸጋ ያለው ዘምሮ፣ የማስተማር ጸጋ ያለው አስተምሮ፣ በገንዘቡ የሚያገለግል አገልግሎ ነበር። መድኃኔዓለም ክርስቶስን ይከተሉ የነበሩት ቅዱሳት አንስት እለ ተልእካሁ በንዋዮን፣ በገንዘባቸው የሚያገለግሉት ነበሩ። ቁጭ ብሎ መማርም አንዱ ማገልገል ነው። ማርያም ሰአሊት መክፈልተ ሠናይ ዘኢያሐይልዎ ያስባላት ሊቀሟት የማይቻለውን መልካሙን ዕድል መረጠች የተባለች ቁጭ ብላ ቃሉን ትሰማ የነበረችው ናት። ስለዚህ በየመክሊታችን በየጸጋችን አስራት በኩራት ሆነን ልንሰጥ፣ የቃል ኪዳን የአስራት ልጆች እንሆን ዘንድ ለቤተ ክርስቲያን በጥምቀቱ ዳግመኛ ወለደን። በዕለተ ዓርብ ከደሙ በፈሰሰው ማየ ገቦ ወለደን። ወለደነ በጥምቀቱ ለቅድስት ቤተ ክርስቲያን። እኛ ራሳችን መንፈሳዊ ቤት እንሆን ዘንድ ወለደን። መንፈሳዊ ቤት ስንሆን፣ የመንፈስ ቅዱስ ማደሪያ ስንሆን፣ የመንፈስ ቅዱስ ቤት ለመሆን፣ መንፈሳዊ ሕይወት ለመሆን ተሰሩ ይለናል ሐዋርያው። እግዚአብሔር ከእኛ ጋር ነው፣ እኛ ከእርሱ ጋር ነን። ከእግዚአብሔር ጋር የሆነ ደግሞ ምድራዊ ጠላት አያሸንፈውም። ከእግዚአብሔር ጋር የሆነ ያ ረቂቁ ጠላት አያሸንፈውም። እውነት ነው። ኦርቶዶክሳውያን ጠላታችን ዲያብሎስ ብቻ ነው። እናም የዲያብሎስን ግብር የሚያስፈጽሙ ናቸው። ይህን የነገረን ሐዋርያው ቅዱስ ጳውሎስ፣ ሰልፋችሁ፣ ውጊያችሁ፣ ትግላችሁ፣ ተጋድሏችሁ ከሥጋዊ ከደማዊ ጋር አይደለም፣ ከሰማይ ከወረዱት ከርኩሳን አጋንንት ጋር ነው እንጂ። ወበእንተዝ ልበሱ ወልታ እግዚአብሔር በዘትክሉ ተቃውሞታ ለእለኪት። ትግላችሁ፣ ሰልፋችሁ ከርኩሳን አጋንንት፣ በዓይን ከማይታዩት፣ ድካም ከሌለባቸው ለጥፋት ቢሆንም፣ እኛን ለማጥፋት፣ እኛን ለማውደቅ፣ እኛን ለመጣል ቢሆንም ድካም ከሌለባቸው ከረቂቃኑ ከርኩሳኑ አጋንንት ጋር ነው። ስለዚህ የእግዚአብሔር ጋሻ ልበሱ። የእግዚአብሔር ጋሻ የተባለው ሃይማኖት ነው። በሃይማኖት ጸንተን እንድንኖር የእግዚአብሔር ጋሻ የተባለው ረቂቅ የሆነችዋን ሃይማኖት ታጥቆ መኖር ነው። በንጽሕና ዝናር ታጥቆ መኖር ነው። ከቅዳሴው በፊት አባቶቻችን ካህናት እኛን እግር ሲያጥቡ ታጥቀው ነበር ወገባቸው። መድኃኔዓለም ኢየሱስ ክርስቶስ ወገቡን ታጠቀ ይላል። ስራ የምታሰራ ሕግ ሰራሁላችሁ ሲል ነው። የምታሰራ ብቻ አይደለም። ጥንት አባቶቻችን ስራ ይሰራሉ፣ ነገር ግን ገነትን ሊወርሱ አልቻሉም ነበር። ሐዋርያው ቅዱስ ጳውሎስ ወባሕቱ ኮነኖሙ ሞት እለ የአበሱ ወእለ ኢየአበሱ፣ የበደሉትንም ያልበደሉትንም ሞት ገዛቸው ብሎ ነግሮን፣ የበደሉትንም ያልበደሉትንም። አሁን ግን ይህ አዲስ ስርዓት ግን አንደኛ ሕጉ ስራ የሚያሰራ ነው። ሁለተኛ ስራ ሰርተን ከንቱ የምንሆንበት አይደለም፣ ርስቱን የምንወርስበት፣ መንግስቱን የምንወርስበትን ይህንን ሕግ ነው። ስለዚህ ወገባችሁን ታጠቁ በንጽሕና በቅድስና፣ የወንጌል በወንጌል በሰላማዊት በሆነችዋ፣ ሰላምን በምትነግረው የምስራች በሆነችዋ። ዲያብሎስ አሰረ። አዳም ከገነት ከሲኦል ወደ ገነት፣ ከሞት ወደ ሕይወት፣ ከባርነት ወደ ልጅነት፣ ወደ ነፃነት ተሸጋገረ። ይህንን ምስራች ይህንን ደስታ በምትነግር የእግዚአብሔር ቃል አሁን በአባቶቻችን የሚታደለን ሥጋውና ደሙ ዘላለማዊ ሕይወት ይሆነን ዘንድ፣ ምግብ ይሆነን ዘንድ ጥንት ተከልክለን የነበረው ሥጋውና ደሙ ተፈቀደልን። ጥንት ተከልክለን የነበረው ልጅነት ተሰጠን፣ ታደለን። ጥንት ተከልክለን የነበረዋ ሊቁ አትናቴዎስ አንተ ሱራፊ እባክህ የገነትን መዓዛ አሽትተን እንመለስ ዘንድ እባክህ ፍቀድልን እያለ የአባቶቻችንን ጩኸት እነሱን ወክሎ እንደጮኸ ያችን መዓዛ አሁን የምንናፍቃት አይደለም። በሃይማኖት ጸንተን በጎ ስራ ሰርተን ንስሐ ገብተን ሥጋውን ደሙን ተቀብለን ከኖርን በነፃነት የምንወርሳት ገነት ናት። በነፃነት የምንወርሳት ርስት ናት። በነፃነት የምንገባባት ቤት ናት። የማይገቡባት በዓመፅ የኖሩት ናቸው። ዘአንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ። ያቺ የእግዚአብሔር በር ናት። ያቺ የእግዚአብሔር ማደሪያ ናት። ያቺ እግዚአብሔር ያዘጋጃት ናት። ጻድቃን ይገቡባታል። ወኃጥአን ይስእንዎን፣ ኃጥአን ግን መግባት አይችሉም፣ አይቻላቸውም። ጻድቃን ይገቡባታል። በሃይማኖት ኖረዋልና፣ በተጋድሎ ሕይወታቸው ጸንተዋልና ይህንን ሕይወት የሚሰጠውን የሚያድለውን ታድሰን ወደ ገነት እንገባበት ወደ መንግሥተ ሰማያት እንገባበት የነበረውን ዛሬ ከቤት ታድሰን ተወልደን ሰማያዊውን ረቂቁን ልደት ተወልደን ልጅነታችንን አጽንተን መንግሥቱን የምንወርስበት ይህ ሕይወት ነው። ጥንት አዳም 1000 ዓመት ኖሮ ታድሶ ወደ መንግሥተ ሰማያት ይገባበት የነበረው ዛሬ የምንቀበለው ነው። ይሄ የሕይወት እንጨት ነው። ይሄ በመስቀል ላይ የቆረሰልን ነው። ይሄ ራሱን ዝቅ አድርጎ አዋርዶ አምላክ ሲሆን እንደ ባሪያ ሆኖ ራሱን ዝቅ አድርጎ ያደረገልን ይህንን ስርዓት አምነን በዚህ ስርዓት ተሳትፈን ከክርስቶስ ጋር ኑሯችንን አድርገን አጽንተን ሕይወታችንን ሁሉ በእንዲህ አይነት ቅዱስና በእንዲህ አይነት በሚያስደስተው ሕይወት አኑረን ዛሬ እንዲህ ነጭ ለብሰን ከክርስቶስ ጋር እንደሆን በፍጹም እምነት ከተመላለስን ንጽሕናችንን ቅድስናችንን ጠብቀን ከኖርን በትሕትና ከኔ ተማሩ ብሎናልና እርሱ ያስተማረንን ትምህርት ጠብቀን ሕጉን ጠብቀን ከኖርን በኋላ በመንግሥተ ሰማያት እንገባለን። ከመላእክቱ ጋር እግዚአብሔር እናመሰግናለን። በእውነት ሊቁ አባ ሕርያቆስ እናንተ የክርስቲያን ወገኖች ዛሬ በዚህ እንደተሰበሰባችሁ ነፃ በምታወጣዋ በኢየሩሳሌም ሰማያዊት ሰብስባችሁ ብሎ እንደተናገረ በሰማያዊት ኢየሩሳሌም ልንሰበሰብ ያ የዛች የኢየሩሳሌም ሰማያዊት አምሳል በሆነችዋ በቅድስት ቤተክርስቲያን ዛሬ ተሰብስበናል። ይህቺ ሥርዓተ መላእክት አርአያ ዘበሰማያት በደሙ የመሰረታት ከመ ትኩን አርአያ ዘበሰማያት በሰማይ ላለው ስርዓት ምሳሌ ትሆን ዘንድ በደሙ የመሰረታት ይቺ ቅድስት ቤተ ክርስቲያን እኛ የደም ዋጋ የተከፈለልን የተመረጥን ሰዎች የሕይወት ዋጋ የተከፈለልን ሥጋ መለኮት ደመ መለኮት የተከፈለልን በወርቅ በብር አይደለ በደሙ የዋጀን የእግዚአብሔር ቤተሰቦቹ ነን። የእግዚአብሔር ቤተሰቦቹም ስለሆን እንደ መጻተኛ እንደ እንግደኛ እንደ እንግዳ የምንቆጥርበት አይደለም፣ እርሱ ስለተሰጠ። ይሄን ርስቱን የሚያወርሰን ደግሞ ይህ የሕይወት እንጨት ነውና ከፈለነ ንብላዕ ዕፀ ሕይወት ከሕይወት እንጨት እንበላ ዘንድ አደለን። በሃይማኖታችን ጸንተን ዛሬ የሚቀድሰውን ዛሬ የሚያነጻውን ይህንን ሥጋ መለኮት ደመ መለኮት ተቀብለን በሃይማኖታችን ጸንተን እንድንኖር በኋላም ከቅዱሳን መላእክቱ ጋር በክብር በመንግሥተ ሰማያት እንድንኖር የስሙ ቀዳሾች የክብሩ አወዳሾች እንድንሆን የእግዚአብሔር አምላካዊ አባታዊ ቸርነት የድንግል ማርያም ምልጃ የቅዱሳን መላእክት ጥበቃ የቅዱሳን ሁሉ ተራዳኢነት አይለየን። ይቆየን።